ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ኦርቶዶክሳውያን እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ አደረሰን። እንኳን ለ2017 የጥምቀት በዓል በሰላም አደረሳችሁ አደረሰን። ዛሬ በወንጌል ሚዲያ ዝግጅታችን ይዤላችሁ የቀረብኩኝ ስለ ጌታችን ስለ ኢየሱስ ክርስቶስ ጥምቀት ይሆናል እና ስለ ጥምቀት አጭር ትምህርት ይዤላችሁ ቀርቤያለሁ። ይህን ትምህርት እስከ መጨረሻው ድረስ እንድትከታተሉና እግር መንገዳችሁንም share፣ like፣ subscribe በማድረግ የወንጌል ሚዲያ ቤተሰቦች እንድትሆኑ ልጋብዛችሁ እወዳለሁ። አሁን ወደ ትምህርቱ እንሄዳለን ማለት ነው። እንግዲህ ጥምቀት የሚለው ቃል ምን ማለት ነው የሚለውን ስናይ ጥምቀት ማለት አጥመቀ፣ አጠመቀ ከሚለው ጥምቀት የሚል ሳቢ ዘር ይወጣል ማለት ነው። ጥምቀት ማለት ባጭሩ መጠመቅ፣ መነከር፣ ከራስ ጸጉር እስከ እግር ጥፍር ያለ የሰውነት ክፍልን በሙሉ በውሃ መልበስ ወይም መሸፈን፣ መዘፈቅ የሚል ትርጉም ያለው ነው። ይህ ሲሆን በግዕዝ ጥምቀት እንግዲህ በመጽሐፍ ቅዱሳችን ጥር 11 ለምንድን ነው የምናከብረው የጥምቀትን በዓል? በሁለት እንዲሁም ቀደም ብለን ደግሞ በ10 ታቦታትን ይዘን ወደ ባህረ ጥምቀቱ ለምንድን ነው የምንጓዘው? ለምንድን ነው ታቦታቱ የሚሄዱት? የሚሉትን ሁሉ አብረን የምናየው ይሆናል ማለት ነው። እነዚህ ሁሉ ነገሮች ከጥምቀት ጋር የተያያዙ ናቸው። ክቡራን አድማጮቻችንና ተመልካቾቻችን እንግዲህ ጥምቀት የጥምቀት በዓል አስደናቂው የጌታችን የኢየሱስ ክርስቶስ ትህትናውን የገለጠበት፣ አምላክነቱ የታወቀበት፣ ምስጢረ ሥላሴ የተገለጠበት በጣም አስደናቂው በዓል ነው ማለት ነው። ከዘጠኙ አበይት በዓላት ታላላቅ በዓላት መካከል አንዱ ነው ጥምቀት። እንግዲህ እነዚህን ስናያቸው ጥምቀት የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጥምቁ ቅዱስ ዮሐንስ ወደሚያጠምቅበት ቦታ ሂዶ አጥምቀኝ እንዳለው በሶስቱም ወንጌላውያን ተመዝግቦ እናገኘዋለን። ለምሳሌ በማቴዎስ ወንጌል ምዕራፍ 3 ላይ፣ በሉቃስ ወንጌል፣ በማርቆስ ተጽፎ የምናገኝ ሲሆን በዮሐንስ ወንጌል ደግሞ ዮሐንስ እንዳጠመቀውና እርሱ ክርስቶስ ከዮሐንስ እንደሚበልጥ አስደናቂ ምስክርነቱን ጭምር ተጽፎ እናገኘዋለን ማለት ነው። እንግዲህ እነዚህን ነገሮች ስናይ ጌታችን ኢየሱስ ክርስቶስ ዮርዳኖስ ውሃው ወንዙ ወዳለበትና አጥማቂው ቅዱስ ዮሐንስ ወዳለበት ሂዶ አጥምቀኝ ይለዋል። ይህን ጥያቄ በጣም አስደናቂ ሆኖ ዮሐንስን በራሱ አስደንቆታል። እንዴት ሊሆን ይችላል? ይሄ ማለት እንዴት ከኔ ትጠመቃለህ ነው ዮሐንስ ማለት የፈለገው። ምክንያቱም መጥምቁ ዮሐንስ በክርስቶስ ቢጠመቅ ተገቢ ነው። እውነቱን ለመናገር ተገቢ ነው። ሁሉም ታላቁ ታናሹን ይባርክ ዘንድ የተለመደ ነው። ይሄ በቀድሞውም አብርሃም ከመልከ ጼዴቅ እንደተባረከ በረከት ከታላቅ ወደ ትንሽ ይተላለፍ ነበር። አሁን ግን እግዚአብሔር ቀይሮት ከታናሹ ከባሪያው ከአገልጋዩ ከዮሐንስ እንዲጠመቅ ትህትናውን ገልጧል ማለት ነው። እና ዮሐንስ አንደኛ እንዴት አንተ ከኔ ትጠመቃለህ? እኔ አንተን የማጠምቅበት ስልጣን አለ ወይ ነው ጥያቄ። ሁለተኛ ደግሞ በማን ስም አጠምቅሃለሁ የሚል ጥያቄ ማንሳቱን በትርጓሜ ወንጌልም ተጽፎ እናገኛለን። እነዚህ ነገሮች ስናይ ጌታችን ራሱን ዝቅ አድርጎ በዮሐንስ እጅ መጠመቁ ምን ያስተምራል የሚለውን ስናይ አንደኛ ትህትናውን ያስተምራል። ዝቅ ብሎ ከሰማየ ሰማያት መውረዱን ልደቱንም ስናየው ትህትናውን ጭምር ያሳየናል። የእግዚአብሔርን ትህትና የማያሳይ የክርስቶስን ትህትና የማያሳይ ትምህርት በወንጌል ውስጥ አናገኝም ሁሉንም ስናየው። ስለዚህ በዮሐንስ እጅ ዝቅ ብሎ ወደ ዮርዳኖስ ሂዶ ስለተጠመቀ ታቦታቱ ደግሞ የክርስቶስ ምሳሌ ሆነው ዮርዳኖስን በትክክል በአካል ክርስቶስ ሂዶ የተጠመቀበትን ትህትናውን በሚያሳይ መንገድ ከቤተ መቅደሳቸው ከቤተ መቅደሱ ታቦቱ ወጥቶ ወደ ዮርዳኖስ ሂዶ አገልግሎት መስጠቱ ክርስቶስ ከባሪያው ከዮሐንስ መጠመቁና ወደ ዮርዳኖስ የሄደውን ጉዞ የሚያሳይ ነው ማለት ነው። ጥምቀት ይሄ ነው ማለት ነው። እንግዲህ ጥምቀት ለኛ ለክርስቲያኖች ለምንድን ነው በውሃ የሆነው? እኛስ ክርስቶስ በ30 ዓመቱ መጠመቁ ተጽፎ እናገኛለን፣ እናነባለን። በ30 ዓመቱ ዮሐንስ አጥምቆታል። ክርስቶስ በ30 ዓመቱ ከተጠመቀ ለእኛ አብነትና አርአያ ነው። ለምን ተጠመቀ ስንል ለአብነት፣ ለምን ተጠመቀ ስንል አርአያ፣ ተጠምቆ ተጠመቁ ለማለት፣ ጥምቀትን ለመመስረት የሚሉ መልሶችን እናገኛለን ማለት ነው። ይህን ካገኘን እኛ ለምንድን ነው ታዲያ በ30 ዓመታችን የማንጠመቀው? ለምን በቀድመን በ40ና በ80 ቀናቸው ሴቶች ይጠመቃሉ የሚለውን ስናይ አስቀድሞ በኦሪት በኩፋሌ ላይ እንደምናገኘው 4 ላይ አዳምና ሔዋን በተፈጠሩ አዳም በ40 ቀኑ ሔዋን በ80 ቀናቸው ወደ ገነት መግባታቸውን እንረዳለን ማለት ነው በመጽሐፍ ቅዱስ። በዚሁ አንጻር ስናይ ደግሞ ጌታ እኛ የሰው ልጆች በተወለድን የገነት ምሳሌ ወደ ሆነችው ወደ ቤተክርስቲያን ወንዶች በተወለዱ በ40 ቀናቸው፣ ሴቶች በተወለዱ በ80 ቀናቸው ወደ ቤተ መቅደስ ይገባሉ፣ ጥምቀት ይፈጸምላቸዋል ማለት ነው። ስርዓቱ ከስነ ፍጥረትና ከቀድሞው የተያዘ ስለሆነ ስርዓት እንደ ጣስን አድርጎ መገንዘብ አይገባም ማለት ነው። ስለዚህ ጥምቀት ሁለተኛ ልደት ነው። ከማን እንወለዳለን? ከአብ ከወልድ ከመንፈስ ቅዱስ ነው ማለት። ይህን አይተን ክርስቶስ ሲጠመቅ የክርስቶስ አምላክነቱ በግልጽ ነው የተመሰከረው። የሥላሴ ሶስቱም አካላት የታወቁበት ነው ማለት ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ስናይ በዮርዳኖስ ክርስቶስ አንዱ አካል ወልድ ሲጠመቅ በአብ ደግሞ ከሰማይ ቃል አወጣ፣ ድምፅ አወጣ። ምን ብሎ? ዝንቱ ውእቱ ወልድየ ሎቱ ልጄ እርሱ ነው እርሱን ስሙት የሚል ቃል ከሰማይ መምጣቱ ከሰማይ ከደመና የተናገረው አንዱ አብ አንድ አካል፣ በዮርዳኖስ የተጠመቀው አንዱ አካል ወልድ፣ እንዲሁ ደግሞ በርግብ አምሳል የወረደው መንፈስ ቅዱስን ስናይ ስውር የነበረው ህቡዕ የነበረው አይታወቅ የነበረው የሥላሴ ምስጢር የተገለጠበት በዓል ነው ማለት ነው ጥምቀትን ስናይ። ሁለተኛ ሶስተኛው ደግሞ ከጥምቀት ልናየው የምንችለው አንዱ ጥምቀት በውሃ የሆነው በምን ምክንያት ነው? ሌሎች ቃል ኪዳናት በተለያዩ ሲፈጸሙ እናያለን። ለምሳሌ ጋብቻ በተለያየ በቀለበት አማካኝነት ሲደረግ እናያለን፣ ተምሳሌት ሆኖ ማለት ነው። ሌሎቹም የተለያዩ ነገሮች አሉ። ጥምቀት ግን በውሃ ነው የተደረገው። እግዚአብሔር ጥምቀትን በሽቱ አላደረገውም፣ በሌላ ነገር አላደረገውም፣ በውድ ነገሮች አላደረገውም። ለሁሉ በሚገኘው በጣም የውዶች ውድ በሆነው ነገር ግን በገንዘብ ቢሆን በቀላሉ በነፃ ልናገኘው በምንችለው በውሃ እንድናገኘው ያደረገው ጥምቀት ያለ ውሃ መኖር እንደማንችል ሁሉ የሰው ልጅ ያለ ጥምቀት የእግዚአብሔርን መንግስት መውረስ ስለማይችል ምስጢረ ሀዩ ከመ መላእክት የምትባለው መንግስተ ሰማያትን መውረስ ስለማይችል በጥምቀት አድርጎታል ማለት ነው። ሌላው ጥምቀት የምህረት ምሳሌም ውሃ የጥፋት ምሳሌ የሚመስላቸው ሰዎች ነበሩ። ለምሳሌ በማያይ ዘመን በኖህ ዘመን በንፍር ውሃ ሰዎች ከጠፉ በኋላ እንዲሁ በነፈሮን በውሃ ከሰጠሙ በኋላ የሰው ልጆች እግዚአብሔር ውሃን የፈጠረው ለጥፋት እንጂ ለመልካም ነገር አይደለም እስከ ማለት ደርሰው ነበር። እንደዚህ ብለን እንዳናስብ እግዚአብሔር ውሃን ለምህረት እንደፈጠረው ለማሳየት ጥምቀት በውሃ እንዲሆን አድርጎታል ማለት ነው። ድሃዎችም ሀብታሞችም እኩል የምንሆንበት ካህናቱ ወዳሉበት ሂደን እንድንጠመቅ ክርስቶስ አብነት ሆኖ የተጠመቀበት ታላቅ ዕለት ነውና ክርስቲያኖች ደስ ይበላችሁ። ይህ ምስጢር ለሁሉ ክርስቲያኖች ይፈጸማል፣ ላመኑ ሁሉ ይፈጸማል። በ40 በ80 ቀን የሚፈጸመው በቤቱ ላሉት ለተወለዱት ለሕፃናቱ ነው እንጂ ለታላላቆች ግን አድገው ቢያምኑ ከሌላ ሃይማኖት ቢመጡ በ40 ዓመታቸውም በ80 ዓመታቸውም ይጠመቃሉ ማለት ነው። እንግዲህ ጥምቀት ታላቅ ምስጢር የተገለጠበት ትህትናውን ያሳየበት የዮሐንስ መጥምቅ ክብርም ቢሆን የክርስቶስ ትህትናው የተገለጠበት አብ በደመና ሆኖ የመሰከረበት የሥላሴ ምስጢር የታየበት ታላቅ ዕለት ነውና ለዚህ መብቃቱ ትልቅ ነገር ነው። እንግዲህ ጥምቀትን በሰላም እያከበርን እንገኛለን። እንግዲህ ለዚህ መድረሳችን ለእኛ ታላቅ ጸጋ ነው። መልካም በዓል እንዲሆንልን እየተመኘው ዝግጅቴን ከዚህ ላይ አጠናቅቃለሁ። Subscribe፣ share፣ like ማድረግን አትርሱ። ላለው ሰላም እግዚአብሔር ከሁላችን ጋር ይሁን።